ሰላም ጤና ይስጥልን የተወደዳችሁ አድማጮቻችን፣ በዛሬ መሰናዷችን ሁለት ርዕሰ ጉዳዮችን እናነሳለን። ቆይታችሁ ከእኛ ጋር እንዲሆን በአክብሮት እንጋብዛለን። የመጀመሪያው ርዕሰ ጉዳይ በምሽት ከብርሃን መጋለጥ ጋር ተያይዞ የሚገጥሙ ችግሮችን የሚዳስስ ነው። በምሽት ለቴሌቪዥን ብርሃን ወይም ለሌሎች የብርሃን ምንጮች መጋለጥ ክብደትን ሊጨምር እንደሚችል አንድ ጥናት መጠቆሙን LiveScience.com በድረገጹ አስነብቧል። ብዙውን ጊዜ አልጋ ላይ ጋደም ብሎ መብራት አጥፍቶ ቴሌቪዥን መመልከት ወይም መብራት አብርቶ መተኛት በብዙዎች ዘንድ የሚዘወተር ባህሪ ነው። በምሽት ለቴሌቪዥን ወይም በመስኮት ሾልኮ ለሚገባ ብርሃን መጋለጥ እንቅልፍ ላይ ከፍተኛ መረበሽን ሊፈጥር እንደሚችል በተደጋጋሚ ሲገለጽ ቆይቷል። በቅርብ ይፋ የሆነ አንድ ጥናትም ይህን ሀሳብ በማጠናከር በሴቶች ላይ ለክብደት መጨመርና ከልክ በላይ ውፍረት የመጋለጥ እድልን እንደሚጨምር አብራርቷል። ተመራማሪዎች በእንቅልፋቸው ወቅት ለብርሃን የተጋለጡ ሴቶች ለብርሃን ካልተጋለጡ ሴቶች ጋር ሲነጻጸር በ6 ዓመታት ውስጥ ክብደታቸው እንደጨመረና ከልክ በላይ ውፍረት እንደታየባቸው አመላክተዋል። ይህን እያደገ የመጣውን መረጃና የጥናትን ውጤት መሰረት በማድረግ ተመራማሪዎች በሌሊት ወቅት ለብርሃን መጋለጥ ለጤና አደገኛ እንደሆነ ተናግረዋል። ለብርሃን የተጋለጡ እንስሳት የአመጋገብ ባህሪያቸው ላይ ተጽዕኖ እንደፈጠረባቸውና በተጨማሪም የክብደት መጨመርን እንዳስከተለባቸው ቀደም ባሉት ጊዜያት በእንስሳት ላይ የተደረጉ ጥናቶች እንደሚጠቁሙ የጥናቱ አቅራቢ ተናግረዋል። በያዝነው ወር JAMA Internal Medicine ተብሎ በሚጠራ መጽሔት ላይ ከክብደት መጨመር ወይም ከልክ ላለፈ ውፍረት ራስን ለመከላከል በእንቅልፍ ጊዜ ሰው ሰራሽ ከሆኑ የመብራት አይነቶች መራቅ ጠቃሚ እንደሆነ የጥናቱ መሪና የብሔራዊ አካባቢ ጤና ሳይንስ ባልደረባ የሆኑት ዶክተር ዮንግሙን ፓርክና የተቋሙ ኃላፊ ዳሌ ሳንድለር ለላይቭ ሳይንስ ጠቁመዋል። ይሁን እንጂ ተመራማሪዎቹ በሌሊት ላይ የሚኖርን የብርሃን ተጋላጭነትና የክብደት መጨመርን ግንኙነት ብቻ በጥናታቸው የተመለከቱ ሲሆን ለምን የክብደት መጨመር ወይም ከልክ በላይ ውፍረት ሊከሰት እንደቻለ ግን በጥናታቸው አልተመለከቱም። የጥናቱ ጸሐፊዎች ጤናማ ያልሆነ የአመጋገብ ባህሪ፣ ዝቅተኛ የአካል እንቅስቃሴ እንዲሁም ጤናማ ያልሆነ እንቅልፍና በማታ ላይ ሊፈጠር የሚችል የብርሃን ተጋላጭነት ሁኔታ እንደ ምክንያትነት ከግምት ውስጥ አላስገቡም። በሌላ አነጋገር ጤናማ ያልሆነ አመጋገብና ሌሎችም ምክንያቶች በሌሊት ለብርሃን ከመጋለጥ ጋር ተዳምሮ ለክብደት መጨመር ወይም ከልክ በላይ ውፍረት መከሰት መንስኤ ሊሆኑ ይችላሉ በማለት የጥናቱ ጸሐፊ አስረድተዋል። በሌሊት ወቅት ብርሃንን መቀነስ ከልክ በላይ ውፍረትን ለመከላከል እንደሚረዳ ድምዳሜ ላይ መድረስ ግን ተጨማሪ ምርምር ስራዎችን እንደሚጠይቅ ጠቁመዋል። እንደ አጠቃላይ ይህ ጥናት ሙሉ በሙሉ ድምዳሜ ላይ የሚደርስ አይደለም። ነገር ግን ይላሉ የጥናቱ ጸሐፊ፣ በመኝታ ጊዜ ብርሃንን መቀነስ እንዳለበት መምከር መጥፎ ሀሳብ እንዳልሆነ ይሰማኛል። በእንቅልፍ ሰዓት መብራት አብርቶ ከመተኛት መብራትን አጥፍቶ መተኛት ተገቢ ነው። ቀደም ሲል በሰዎች የተደረጉ ጥናቶችም በምሽት በመኝታ ጊዜ ለብርሃን መጋለጥ ከውፍረት መጨመር ጋር ግንኙነት እንዳለው ይጠቁማሉ። ይሁን እንጂ በአብዛኛው ጥናትና ምርምር የተደረገው ለከፍተኛ ብርሃን ተጋላጭ በሆኑ የምሽት ሰራተኞች ላይ ነው። ከዚህ የተገኙ ውጤቶችም ምናልባት ለአጠቃላይ ሕዝብ ላይሰሩ ይችላሉ። በአጠቃላይ ሕዝብ ላይ ለተደረጉ ጥናቶች መረጃ የሚሰበሰበው በአንድ ነጠላ ሀሳብ ላይ ብቻ ስለሆነ ብርሃን የክብደት መጨመር ያመጣል የሚለውን ለመደምደም ይቸገራሉ። በአዲሱ ጥናት ተመራማሪዎቹ ከሁሉም 50 የአሜሪካ ግዛቶች እድሜያቸው ከ35 እስከ 74 ከሆኑ ከ44,000 ሴቶች መረጃዎችን ለመሰብሰብ ሞክረዋል። የእነዚህ ተሳታፊዎች ክብደት በጥናቱ መጀመሪያ ላይ የተመዘገበ ሲሆን በአማካኝ ለ5.7 ዓመታት ክትትል ተደርጎባቸዋል። በተጨማሪም የሴቶቹን የብርሃን ተጋላጭነት ምንጭ ማለትም ከመኝታ ክፍል፣ ከቤት ውጭ ወይም ከቴሌቪዥን በሚል መጠይቅ በመስጠት መረጃ ለመሰብሰብ ተሞክሯል። ከተገኘው መረጃም የብርሃን ተጋላጭነት የነበራቸው ሴቶች ተጋላጭነት ከሌላቸው ሴቶች ጋር ሲነጻጸር ከልክ በላይ ውፍረት የመጋለጥ ዕድላቸው 20% ጨምሮ ታይቷል። ለቴሌቪዥን ብርሃን ተጋልጠው ይተኙ የነበሩ ሴቶች ተጋላጭ ካልነበሩ ጋር ሲነጻጸር ደግሞ 17% የሚሆኑት 11 ፓውንድ ወይም 5 ኪሎ ግራም ጨምረው ታይተዋል። ከዚህ ግንኙነት ጀርባ በምሽት ጊዜ ለብርሃን መጋለጥ የእንቅልፍ ጊዜን በመቀነስ፣ የምግብ ፍላጎት ሆርሞኖችን በማዛባትና በተቃራኒው የምግብ አወሳሰድ እንዲጨምር በማድረግ በተዘዋዋሪ ከልክ በላይ ውፍረት እንዲመጣ ሊያደርጉ እንደሚችሉ አስረድተዋል። በተጨማሪም የጭንቀት ሆርሞንን በመጨመር ሜታቦሊዝም ወይም ግንብ አንደት ላይ ተጽዕኖ በማሳደር የሌሊት ብርሃን ክብደት እንዲጨምር መንስኤ ሊሆን ይችላል። የጥናቱ ጸሐፊዎች ከዘመናዊ ስልኮች፣ ከኮምፒውተር ወይም ታብሌት screen የሚወጣ ብርሃን ክብደት መጨመር ላይ የሚያስከትለውን ተጽዕኖ ግን አልዳሰሱም። ነገር ግን በጨለማ ለሰማያዊ ብርሃን መጋለጥ ከክብደት መጨመርና ከልክ በላይ ውፍረት ጋር እንደሚያያዝ የተደረጉ ጥናቶች ያመላክታሉ። አክለውም ወደፊት የሚደረጉ ምርምሮች የብርሃን መጠንና የተጋላጭነት ቆይታን በማካተት ቢሰራ ጥሩ እንደሆነ ተመራማሪዎች ጠቁመዋል። አሁን ደግሞ ወደ ሁለተኛው ርዕሰ ጉዳያችን እናመራለን። የሁለተኛው ርዕሰ ጉዳያችን በተመሳሳይ LiveScience.com በድረገጹ ያስነበበው አንድ ጥናት ነው። ድረገጹም ያስነበበው ሰዎች ለምን ያህል ጊዜ ሊኖሩ ይችላሉ በሚል ነው። የሰዎች የዕድሜ ጣሪያ ከሀገር ሀገር እንዲሁም ከሰው ሰው እንዳኗኗር ዘይቤው የተለያየ ነው። በዓለማችን ላይም ረጅም ዕድሜን ታድለው ያጣጣሙና ያለፉ እንዲሁም አሁንም ባለጸጋ የሆኑ በርካታ ሰዎች አሉ። በግልጽ የሚታይ አጠቃላይ የዕድሜ ጣሪያ መውጣትና መውረድ ችግር ቢኖርም በውልደት ጊዜ ያለ የዕድሜ ጣሪያ ግን ለበርካታ ዓመታት እየጨመረ መጥቷል። ባለፉት 2 ምዕተ ዓመታትም ከነበረበት በእጥፍ አድጓል። ይህ ጭማሪ የመጣውም ቀደም ሲል ከጨቅላ ሕፃናት ሞት ቅነሳ ጋር ተያይዞ ነበር። ከ1950ዎቹ ዓመታት ጀምሮ ደግሞ ለዚህ የዕድሜ ጣሪያ መጨመር ምክንያቱ በጎልማሳነት ዕድሜ ላይ ያሉ ሰዎች ሞት መቀነሱ ነበር። ከ16ኛው መቶ ክፍለ ዘመን አጋማሽ ጀምሮ በብሔራዊ ደረጃ ከተሰበሰበ የሕዝብ መረጃ አጠቃላይ የዕድሜ ጣሪያ ለ150 ዓመታት ያህል ጨምሯል። በሌሎች ሀገሮች ምዕራብ አውሮፓ፣ ሰሜን አሜሪካ፣ ጃፓንን ጨምሮ መጨመር አሳይቷል። ይህም እስከ 100፣ 110 እና በላይ ዕድሜ የሚኖሩ አዛውንቶች ቁጥር በከፍተኛ ፍጥነት እንዲጨምር አስተዋጽኦ አድርጓል። ለመጀመሪያ ጊዜ በዓለማችን ላይ ረጅም ዓመት በመኖር ሪከርድ የያዙት ገርት አንድሪያስ ቡምጋርድ የተባሉ አዛውንት ሲሆኑ የሞቱትም እንደ አውሮፓውያን አቆጣጠር በ1899 በ110 ዓመት ከ4 ወራቸው ነበር። ከዚህ በኋላ በተለያዩ ሰዎች ይህ ከፍተኛ የዕድሜ ጣሪያ ሪከርድ ሊሻሻል ችሏል። ከሴቶች ረጅም ዓመት በመኖር ለ23 ዓመታት ያህል ሪከርዱን ይዛ የቆየችው አዛውንት ደግሞ ማርጋሬት አኒብ የምትባል አዛውንት ስትሆን ሕይወቷ ያለፈውም እንደ አውሮፓውያን አቆጣጠር በ1903 በ110 ዓመት ከ10 ወሯ ነበር። በኋላም በ113 ዓመት ከ10 ወር ይችን ምድር የተሰናበተችው ሌሊና ፊልኪንስ ለ52 ዓመታት ያህል ሪከርዱን ይዛ ቆይታለች። አሁን ከፍተኛ ዕድሜ ጣሪያ በመኖር የሪከርድ ባለቤት የሆነችው ነሐሴ 4 ቀን 1997 በ122 ዓመት የሞተችው ዣን ካሴን የተባለች ፈረንሳዊ ሴት አዛውንት ነች። እንደዚህ አይነት ከፍተኛ የዕድሜ ጣሪያዎች በተለያዩ የዓለማችን ሀገራት የሚታዩ ሲሆን የዕድሜ ጸጋዎች ስጦታዎች ብቻ እንዳልሆኑ በዘርፉ ያሉ ምሁራን እየተናገሩ ነው። ከ1870 እስከ 1904 ባለው ጊዜ ውስጥ ከተወለዱ ባህላዊና ታሪካዊ ዳራቸው ተመሳሳይ ከሆኑ 10,955 የስዊድንና 5976 የዴንማርክ በአጠቃላይ ከ16,931 ከ100 ዓመት በላይ በሚኖሩ ዜጎች ላይ በተደረገ ጥናት የስዊድን ዜጎች የሞት ምጣኔ ከዴንማርክ የሞት ምጣኔ ጋር ሲነጻጸር ዝቅተኛ ሆኖ ተገኝቷል። ዴንማርክና ስዊድን በብዙ መንገድ ተመሳሳይ የሆኑ ሀገራት ናቸው። ሆኖም ግን የህይወት ዘይቤያቸው ላይ ልዩነቶች አሏቸው። ልዩነቱ በበርካታ ምክንያት ሊሆን ይችላል። ምንም እንኳ ሙሉ በሙሉ መግለጽ ባይቻልም ጥቂት ነገሮችን ግን መናገር እንደሚቻል የጥናቱ ባለቤቶች ይናገራሉ። በሁለቱ ሀገራት እድሜ ባለጸጋ ሰዎች መካከል የተለያዩ የጤንነት ደረጃ ልዩነቶች አሉ። በዕለት ከዕለት እንቅስቃሴ መለኪያ መሰረት የራስን ህይወት ለመምራት የሚያስችሉ ማለትም እንደ ገላ መታጠብ፣ ልብስ መልበስና የመሳሰሉት የተሻለ ከሆነ በጤናቸው ላይ ለውጥ እንደሚመጣ በዴንማርክ በቅርብ ጊዜ ከ100 ዓመት ዕድሜ በላይ በሚኖሩ ሴቶች ላይ የተደረጉ ጥናቶች ያመለክታሉ። በተቃራኒው በስዊድን በዕድሜ በገፉ ሰዎች ወይም አረጋውያን ላይ እንዲህ አይነቱ ተግባር በጤንነታቸው ላይ ምንም አይነት ለውጥ እንዳላመጣ ተስተውሏል። የሁለቱን ሀገራት የጤና ጥበቃ ሁነት በመመልከት ልዩነቱን ሲገልጹም ከ1990ዎቹ መጀመሪያ ጀምሮ በስዊድን በተከሰተ የኢኮኖሚ ቀውስ ምክንያት ለማህበረሰቡ አገልግሎት የሚወጣ ወጪ በመቀነሱ እንደሆነ ነው። የዚህ ወጪ መቀነስ ደግሞ ለአዛውንቶች የሚሰጠው የጤና እንክብካቤ ላይ ተጽዕኖ አሳድሯል ይላሉ ባለሙያዎቹ። የአረጋውያን የጤና እንክብካቤ ከሆስፒታል ወደ ቤት እየተሸጋገረ በመሆኑ በርካታ አዛውንቶችን ጎድቷል። በተለይም ዝቅተኛ የኢኮኖሚ ደረጃ ያላቸውን አዛውንቶች ተጠቃሚ ማድረግ አልተቻለም። ሁለቱ ሀገሮች ለአረጋውያን የሚሰጡት የጤና እንክብካቤ የተለያየ እንደሆነ ተናግረዋል። ስዊድን ፍትሐዊ የሆነ አገልግሎት አሰጣጥ ሲኖራት፣ ዴንማርክ ግን ጠቅለል ያለ ለሁሉም የሚሰጥ አገልግሎት አይነት አላት። የእነዚህን ሁለት ሀገራት ተሞክሮ በማንሳት ለሌሎች ሀገራት ምክራቸውን ሲለግሱ የሚሰጠውን የጤና አገልግሎት በማሻሻል የአዛውንቶችን የዕድሜ ጣሪያ ማሳደግ እንደሚቻል ነው የሚናገሩት። ይህ መሆን ከቻለም የሰው ልጅ የዕድሜ ጣሪያውን ወይም ለረጅም ዓመት መኖር እንዲችል ማድረግ ይቻላል ብለዋል በማጠቃለያቸው።
ውድ የዮሂ ቲዩብ ቤተሰቦች፣ የዛሬ መረጃችን ይህን ይመስል ነበር። በቀጣይ በሌሎች መረጃዎች እመለሳለሁ። ሰላም።